ወንጌሉ ዘወርቅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 15 ቀን ወንጌሉ ዘወርቅ፣ ይህንን ባለ ታሪክ አጠር መጠን ባለመልኩ እናያለን። እንግዲህ ስምን መልአክ ያወጣዋል ይላሉ አባቶቻችንና ወንጌሉ ዘወርቅ፣ ወንጌል ከተባለ እንግዲህ ከማቴዎስ ወንጌል ጀምሮ እስከ ራዕየ ዮሐንስ ያለው፣ ይልቁንም ደግሞ ከቤተልሔም እስከ ቀራንዮ የጌታ ጉዞ፣ ይልቁንም ደግሞ ኦሪት ዘፍጥረት እስከ ራዕየ ዮሐንስ ያለው ያ ወንጌል ነው። ወንጌል ማለት የእግዚአብሔር ቃል ማለት ነው። የእግዚአብሔር ቃል ማለት እንግዲህ የሰው ልጆች ሊያነቡት፣ ሊማሩት፣ ሊሰሙት፣ ከሕይወታቸው ጋር ሊያገናኙት፣ ለመዳናቸው ትልቁ እሱ እንደሆነ ማወቅ መቻል ነው። ወንጌል ማለት ይሄ ነው ማለት ነው። ወንጌል ቅዱስ፣ ቅዱስ የሆነ ወንጌል ዘዜነወ ማቴዎስ፣ ዘዜነወ ማርቆስ፣ ዘዜነወ ሉቃስ፣ ዘሰበከ ዮሐንስ፣ ይሄ ወንጌል ቅዱስ ይባላል። ወንጌሉ ዘወርቅ ማለት ግን አገልግሎቱ፣ የተማረው፣ ያስተማረው፣ የተናገረው የሆነለት ወንጌሉ ዘወርቅ ብለው እናት አባቱ እንግዲህ ወንጌሉ ዘወርቅ ብለው አውጥተውለታል። ታሪኩን ወደኋላ መለስ ብለን እናየዋለን። በመጀመሪያ ግን የምናያቸው ታሪኮች አሉ። መዝሙረኛው ልበ አምላክ ዳዊት በመዝሙር 75 ቁጥር 3 እና 4 ላይ አንተ ታበርህ መንክረ እምአድባር ዘለዓለም፣ አንተ በዘላለም ተራሮች ሆነህ በድንቅ ታበራለህ፣ ልበ ሰነፎች ሁሉ ደነገጡ ይላል። በዛሬው ዕለት የሚሰበክ ምስባክ ነው። አንተ ታበርህ መንክረ እምአድባር ዘለዓለም፣ አንተ በዘላለም ተራሮች ሆነህ በድንቅ ታበራለህ፣ ይልቁንም ልበ ሰነፎች ሁሉ ደነገጡ፣ አንድም ይደነግጣሉ ይላል። ይህን ነው የሚናገረው። በሌላ መልኩ የሉቃስ ወንጌል ምዕራፍ 9:37 ላይ ደግሞ ከተራራ እግዚአብሔር አምላክ ሲወርድ አንድ ሰው የታመመ ልጁን አቀረበና ፈውስልኝ ብሎ እግዚአብሔርን ጠየቀው ነው የሚለው። ከተራራ፣ አዎ፣ ምንድን ነው? አንተ በዘላለም ተራሮች ሁነህ በድንቅ ታበራለህ። ከተራራ፣ በተራራ ላይ እያለች መብራት ትሰወር አትችልም። አዎ፣ ስለዚህ እግዚአብሔር ነው እምአድባር ዘለዓለም። አዎ፣ ከዓለም አስቀድሞ ተራሮች ሳይፈጠሩ የነበረ እግዚአብሔር ለዘላለም ሲያበራ የሚኖር፣ ይልቁንም ደግሞ በእሱ የሚታመኑ ልጆቹ በድንቅ ስራቸው ሲያበሩ የሚኖሩ እና ከተራራ ሲወርድ አንድ ሰው ቀረበና ልጄ ታሟልና ይሰቃያል አድንልኝ ብሎ ለመነው ነው የሚለው። በዚህን ጊዜ መድኃኔ ዓለም ልጁን አዳነለት ነው ባጭሩ የወንጌሉ ታሪክ ነው የሚናገረው። እንግዲህ ይህንን ምን ይላል? ወንጌሉ ዘወርቅ፣ መጽሐፉ ዘወርቅ፣ አዎ ወንጌሉ ዘወርቅ፣ ትምህርቱ ዘወርቅ ወይም ደግሞ አስተምሮው ዘወርቅ እያለ ይነገራል። በአጭሩ መጻሕፍት ላይ ስንመለከት መዝሙር 87፣ 88 ቁጥር 6 ላይ እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ ወለመላእክቲሁ እለ ተወልዱ ውስቴታ ይላል። ልበ አምላክ ዳዊት ደግሞ ከክርስቶስ መወለድ ከ1000 ዘመን በፊት ምን ይላል? እግዚአብሔር ለሕዝቡ በውስጧም ለተወለዱ አለቆች በመጽሐፍ ይነግራቸዋል። እግዚአብሔር ለሕዝቡ በውስጧም ለተወለዱት አለቆቿ በመጽሐፍ ይነግራቸዋል። አዎ፣ መጽሐፍ ማለት እንግዲህ አስተማሪ ነው። መጽሐፍ ላይ ታሪክ፣ መጽሐፍ ላይ ሃይማኖት፣ መጽሐፍ ላይ ባህል፣ መጽሐፍ ላይ ሀገር፣ መጽሐፍ ላይ ሕይወት ይገኛል። የሕይወት መጽሐፍ ይላል። የሕይወት መጽሐፍ ሰጠኝ ይላል። ስለዚህ አንብብዋ ለመጽሐፍ እምጥንታ እስከ ተፍጻሜታ፣ አንዲት መጽሐፍን ከመጀመሪያዋ እስከ መጨረሻዋ አንብቧት ይላል። ሰዎች መጽሐፍን እንደው ወይ መሀል ላይ ይጠቅሳሉ፣ ወይም ዳር ላይ፣ ወይ መጀመሪያ ላይ፣ ወይ መጨረሻ ላይ ያነቡና ይሰናከላሉ። ስለ መጽሐፍ ግን የሚናገረው አንብብዋ ለመጽሐፍ እምጥንታ እስከ ተፍጻሜታ እያለ የሚናገረው ማለት ነው። የቃል ኪዳኑን መጽሐፍ ወሰደና ለሕዝቡ አነበበላቸው ይላል። ዘጸአት 24 ቁጥር 7 ላይ ደግሞ ነቢዩ ሙሴ ከግብፅ ወጥተው ወደ ከነዓን ለተሻገሩ፣ ኤርትራን ለተሻገሩ ለ600,000 እስራኤላውያን የቃል ኪዳኑንም መጽሐፍ ወስዶ ለሕዝቡ አነበበላቸው ይላል። ምንድን ነው እሱ? እግዚአብሔር አምላክ መሆኑ፣ ከሰማይ በታች ከምድር በላይ እግዚአብሔር አምላክ እንደሆነ፣ ሌላ አምላክ እንደሌለ፣ ይልቁንም ደግሞ እናትን ማክበር፣ አባትን ማክበር፣ ወንድምን መውደድ፣ ከዝሙት መራቅ፣ ሰው አለመግደል፣ የሰው ገንዘብ አለመመኘት በሕጉ ላይ በመጽሐፉ ላይ ያለ ይሄ ነው። ከሰማይ በታች ከምድር በላይ እግዚአብሔርን ማምለክ፣ ይልቁንም ደግሞ ለማንኛውም ምስል ነገር ደግሞ አለመገዛት፣ ይልቁንም ደግሞ እናትን አባትን ማክበርና ሰንበትን ማክበር፣ ወንድምን መውደድ፣ የጓደኛን ቤተሰብም ሀብቱን ንብረቱን ሚስቱን እንደ ራስ አድርጎ መመልከት የሚለውን ይህን የቃል ኪዳን መጽሐፍ ከመጀመሪያው ጀምሮ ያነብላቸው ዘንድ ፈቃዱ የሆነው ሙሴ የቃል ኪዳኑንም መጽሐፍ ወስዶ ለሕዝቡ አነበበላቸው ይላል። ለዚህ ነው ዛሬ እንግዲህ ብዙ ሰዎች ይቀመጣሉ፣ አንድ ሰው ቆሞ ያነባል። ይህ እንግዲህ ከብሉይ ኪዳን ጀምሮ የመጣ እግዚአብሔር ደግሞ በአንድ ሰው ብዙ ሰዎች እንዲማሩ፣ አንድ ሰው ለብዙዎች እንዲያነብ፣ ነገር ግን የቆመው አንዱ ሰውም የተቀመጡት ብዙዎቹም አስተማሪያቸው እግዚአብሔር እንደሆነ ይነገራል፣ ይታወቃል ይለናል። በሌላ መልኩ ደግሞ ዘጸአት 32:32 ላይ እንዲህ የሚል ነገር አለ። አሁን ይህን ኃጢአታቸውን ይቅር በላቸው። በአምላክ ዳዊት ምንድን ነበረ ያለው? ኃጢአቴን ትስክር አዎ ሊተ አበሳዬ፣ አምላክ ሆይ ኃጢአቴን አታዘክርብኝ፣ አታስብብኝ፣ ይቅር በለኝ አለ ልበ አምላክ ዳዊት ለራሱ ማለት ነው። አዎ ዘመንሴ፣ አዎ ከልጅነት ጀምሮ የሰራሁትን ኃጢአቴን ይቅር በለኝ፣ አትቁጠርብኝ። ኃጢአቴ ነገርኩ ወአበሳዬ ሀባይኩ፣ ኃጢአቴን ተናግሬያለሁኝ አልደበኩም። ስለዚህ አንተ ደግሞ ይቅር በለኝ አትቁጠርብኝ ብሎ ሲናገር እንመለከተዋለን ማለት ነው። በሌላ መልኩ ነቢዩ ሙሴ ደግሞ ምን አለ? ኃጢአታቸውን አትቁጠርባቸውም ይቅር በላቸው። ይቅር የማትላቸው ከሆነ እኔን ከሕይወት መጽሐፍህ ደምስሰኝ ይላል። ዘጸአት 32:32 ላይ የምናገኘው ምዕራፍ 32 ቁጥር 32 ላይ የምናገኘው ኃይለ ቃል ነው ማለት ነው። ስለዚህ ነቢዩ ሙሴ ለራሱ አይደለም ለወገኑ ለሕዝቡ ነው። ከግብፅ ላወጣው ሕዝብና ኤርትራን ላሻገረው ሕዝቡ እግዚአብሔርን በደለ። ታዲያ ምን አለ? አንተን እንደሚበድል ከእንጨት ጭስ ከሰው ልጅ ደግሞ በደል እንደማይጠፋ ታውቃለህ። ስለዚህ ይቅር በላቸው። ይቅር የማትላቸው ከሆነ አለና ምንድን ነው የሚለው? እኔን ከሕይወት መጽሐፍህ ደምስሰኝ፣ ከምሕረትህ ከይቅርታ ከአባትነትህ አጥፋኝ ደምስሰኝ ማለቱ ነው። አያችሁ ዛሬ ዓለምም ኢትዮጵያም ያጣችው ይሄ ነው። እኔን አዎ አጥፋ፣ ወገኖችን አድን፣ እኔን ከሕይወት መጽሐፍህ ከምሕረትህ ከበጎነትህ ከደግነትህ አስወግደኝ፣ አጥፋኝ፣ ነገር ግን ሕዝብህን ይቅር በል። አዎ ይህን ነው ዛሬ እኛ ያጣነው። ይሄ ሕዝብ አይራብ፣ አይጠማ፣ አይሰደድ፣ አይቸገር፣ አይውደቅ፣ አይሙት፣ አይታመም፣ በየሆስፒታሉ በየጸበሉ አይሰቃይ፣ ይቅር በለው። ያለበለዚያ ግን እኔን ከሕይወት መጽሐፍ ደምስሰኝ የሚል ነው ያጣችው ቤተ ክርስቲያን። ነቢዩ ሙሴ ግን ዛሬ ሌላ ሙሴ ባይገኝም ያ ሙሴ ግን ይህን አለ። እግዚአብሔርም የሙሴን ልመና ሰምቶ ሕዝቡን ይቅር አለ ነው። እግዚአብሔር አምላክ ሀገራችን ሕዝብ በምሕረቱ በቸርነቱ እንዲጎበኝ መልካም ፈቃዱ ይሆንልን። ነህምያ ምዕራፍ 8 ቁጥር 8 ላይ ደግሞ እንዲህ የሚል ቃል አለ። የእግዚአብሔር የሕግ መጽሐፍ አነበቡ። አንድም የእግዚአብሔርን የሕግ መጽሐፍ አነበቡ። ዕዝራም እግዚአብሔር ማወቅ ያስተምርና ያስታውቅ ነበር። ዕዝራም እግዚአብሔርን ማወቅ ያስተምርና ያሳውቅ ነበር፣ ሕዝቡም የሚነበበውን መጽሐፍ ያስተውሉ ነበረ ይላል። የሚያስተውል አእምሮ እግዚአብሔር ለሁላችን የሚያድለን። ምንድን ነው የሚለው? የእግዚአብሔርን የሕግ መጽሐፍ አነበቡ። ቀጠለ። ዕዝራም እግዚአብሔርን ማወቅ ያስተምርና ያስታውቅ ነበር ይልና ሕዝቡም የሚነበበውን መጽሐፍ ያስተውል ነበረ ይላል። አሁንም በእኛ ዘመን የጠፋው ይሄ ነው። የሚያነብ ሞልቷል፣ የሚያዳምጥ የለም። የሚያስተምር ሞልቷል፣ የሚሰማ የለም። አዎ የሚናገር ሞልቷል፣ የሚያዳምጥ የለም። ዝም ብሎ መሰብሰብ፣ አንዱ ይናገራል፣ ሌላው ተቀምጦ ያወራል፣ ያነባል፣ የሚሰማ የለም። አዎ ለዚህ ነው እንግዲህ ሁልጊዜ እናነባለን፣ ግን የሚሰማ የለም። አዎ የሚሰማ የለም።
እንደገና ደግሞ ይነበባል። የሚሰማው የለም፣ የሚያስተውለው የለም፣ የሚያውቀው የለም። ይህ ነው ትልቁ ችግሩ። ሀገር መጽሐፍ ናት፣ ትነበባለች። ኢትዮጵያን ይኖሩባታል እንጂ አያነቧትም። ሃይማኖት መጽሐፍ ይነበባል። በሃይማኖት ውስጥ ሰዎች ይኖራሉ እንጂ አላነበቡትም፣ አላስነበቡትም፣ አልሰሙትም፣ አዎ አላወቁም፣ አልተረዱም። ይህን ነው የሚናገረው። አዎ ባህል፣ ስርዓት፣ እንዲሁም ደግሞ ማህበረሰብ፣ እንዲሁም ማንኛውም ሰው ገበያው በራሱ መጽሐፍ ነው። መውጣት መግባት መጽሐፍ ነው። ክረምትና በጋ መጽሐፍ ነው። ሌሊትና ጨለማው ሌሊቱ መጽሐፍ ነው። ቀኑና ብርሃኑ መጽሐፍ ነው። ይነበባል ማለት ነው። አዎ ግን የሰው ልጅ ያየዋል እንጂ አያነበውም፣ ይሰማዋል እንጂ አያስተውለውም። እንግዲህ እንድናስተውል እግዚአብሔር አምላክ ሁላችንን ይርዳን። በመጽሐፈ ዕዝራ ምዕራፍ 8 ቁጥር 8 ላይ ያለው ነው። ሌላው ዕዝራ 6:18 ላይ በሙሴ መጽሐፍ እንደተጻፈ ዕዝራም መጽሐፉን አንብቦ ተረዳ ይላል። አንብበን እንድንረዳ እግዚአብሔር ይርዳን። በሙሴ መጽሐፍ አትስረቅ፣ አትዘሙት፣ አትግደል፣ አታመንዝር፣ አዎ ወንድምህን ውደድ፣ እናት አባትህን አክብር፣ ቤተሰብህን አዎ ተንከባከብ የሚለው የሙሴ ሕግ መጽሐፍ በዕዝራ ዘንድ በታየ ጊዜ ይልና በሙሴ መጽሐፍ እንደተጻፈ ተረዳና ያንን መፈጸም ጀመረ ይላል። የምንሰማውን ሁሉ እንድንፈጽም እግዚአብሔር ይርዳን። በዚህ ኢሳይያስ 34:16 ደግሞ በእግዚአብሔር መጽሐፍ ፈልጉ፣ በእግዚአብሔር መጽሐፍ ፈልጉ አንብቡም አለ። በእግዚአብሔር፣ አዎ በእግዚአብሔር በአምላካችን መጽሐፍ ፈልጉ አንብቡ። ምን? ሰላምን፣ ይቅርታን፣ አብሮ መኖርን፣ ቸርነትን፣ ደግነትን በእግዚአብሔር መጽሐፍ ምን ማለት ነው? የእግዚአብሔር በሆነ ሃይማኖታዊ መጽሐፍ አንብቡና ፈልጉ። አሁን የእግዚአብሔር የሆኑ መጻሕፍትን አንብበን ስንተረጉም፣ አዎ ሰው ሰውን መውደድ እንጂ ሰውን መጥላት የለበትም። ሰው ለሰው የሚያስብ እንጂ ሰውን አዎ የሚጠላ የሚያሳድድ መሆን የለበትም። ከሰው ጋር አብሮ የሚኖር እንጂ ሰውን በሰውነቱ ብቻ መውደድ። ሰው ሰውን አንድ ሰው አንድን ሰው ለመውደድ መነሻ አለው፣ መድረሻም አለው። ዝምድን ቋንቋውን አይቶ ሊወደው ይችላል። አገሩን አይቶ ሊወደው ይችላል። ስልጣኑን አይቶ ሊወደው ይችላል። ሀብቱን አይቶ ሊወደው ይችላል። አንዲት ሴት ወንድን ለመውደድ መነሻ አላት፣ መድረሻ አላት። መልኩን አይታ ልትወደው ትችላለች። ሀብቱን አይታ፣ ስልጣኑን አይታ፣ ገንዘቡን አይታ፣ መኪናውን አይታ፣ ቤቱን አይታ። በተቃራኒ ወንድ ደግሞ ወደ ሴት መልኳን አይቶ፣ ቤቷን አይቶ፣ ደመወዟን ተመልክቶ ሊወድ ይችላል። በአጭሩ ሰው ሰውን ለመውደድ ወንድ ሴትን፣ ሴት ወንድን፣ ሰው ሰውን ለመውደድ መነሻ አለው፣ መድረሻም አለው። እግዚአብሔር ግን ሰውን ለመውደድ ሰው መሆን በቂው ነው። አለቀ። ሀብታም መሆን አይጠበቅብህም እግዚአብሔር እንዲወድህ፣ ድሃ መሆንም አይጠበቅብህም፣ አዋቂ መሆንም አይጠበቅብህም። ይልቁንም ደግሞ አዎ ሕፃን መሆን፣ ወጣት መሆን፣ ሽማግሌ መሆንም አይጠበቅብህም። ሰው መሆን ብቻ ነው የሚጠበቅብህ። እግዚአብሔር ሰውን ለመውደድ ሰው መሆኑን ብቻ ነው የሚፈልገው ማለት ነው። ሰው ግን ሰውን ለመውደድ መነሻ አለው። መልኩን አይቶ፣ ደምግባቱን አይቶ፣ ሀብቱን አይቶ፣ ስልጣኑን አይቶ ወዘተ። በእነዚህ ሁሉ ሰው ሰውን ሊወደው ይችላል። እግዚአብሔር ግን ሰውን የሚወደው በሰውነቱ ብቻ ነው። እኛ ባለንበት ዘመን ግን ሰው ሰውን የሚወደው አሁን ባልነው መልኩ ነው። የሆነ ነገር ተጠቅሞ ነው እንጂ በሰውነቱ አይወደውም። ሰው ሰውን ቢወደውማ በሰውነቱ ዛሬ ይህ ሁሉ ጦርነት፣ ይህ ሁሉ መከራ፣ ይህ ሁሉ ስደት፣ ይህ ሁሉ ፍልሰት ከየት መጣ? አለመዋደዳችን። ሰውን ሰው እንደ አውሬ እያየ የጫካ አውሬ አዛኝ በሆነበት ዘመን ሰው ግን ሰውን ይጠላል። ሰው ሰውን ይበላል። ዛሬ ጅብና ቀበሮ፣ ሚዳቋና ነብር፣ ዝሆንና ዘንዶ፣ ዘንዶና አንበሳ ሰውን መብላት በተውበት ዘመን ምናሴ ይበልዖ ለምናሴ፣ ሰው ሰውን እየበላው ነው ያለው አይደል እንዴ? ሰው ሰውን እየበላው ነው ያለው። አዎ ዛሬ ወንዝ የተሻገረ ደንበር የደፈረ የለም። ኢትዮጵያዊ ኢትዮጵያዊን እየበላው እኮ ነው። ኢትዮጵያውያን በኢትዮጵያውያን ላይ እኮ ነው እኮ አሁን እኮ አይደል እንዴ? ሌላ ምን አለ? አዲስ ነገር የለም። ስለዚህ ይሄ የጠፋው ምንድን ነው? ሰው መሆን ስላቃተን ነው። እና ሄደህም ይላል ዕዝራ 3:1 ላይ ምን ይላል? ይህን መጽሐፍ ብላ፣ ሂደህም ለእስራኤል ቤት ተናገር። የመጽሐፍ ጥቅልል ነበረች፣ መጣና ይህችን ጥቅል ብላት፣ በላሁት ሆዴም ጠገበ ይላል። ሰው መጽሐፍ ሲያነብ አዎ አይምሮው ይለወጣል፣ ሕሊናው ይለወጣል።
መልካም ሰው ይሆናል። አውሬያዊ ባህሩ ይወገዳል። ለሰው ያዝናል። አዎ ከመግደል ማዳንን፣ ከማሳደድ መሰብሰብን፣ ከመጥላት አዎ ማፍቀርን ገንዘብ ያደርጋል። ከመቀማት መስጠት፣ አዎ ከመዝረፍ ሰውን አዎ እነሆ ማደልና ማደላደል ይሆናል ስራው ማለት ነው። ስለዚህ ሰው ሰው ሲሆን እንደ መልአክ ይኖራል። ሰው አውሬ ሲሆን ግን እንደምናየው እርስ በርሱ ይበላላል የሚለውን ታሪክ ያሳስበናል። እና ምን ይላል? እዝራ ነው የሚለው። ምን አለ? የእግዚአብሔር መልአክ መጣ አለ። ያው ዑራኤል ነው የመጣው። ምን አለ? ይህ መጽሐፍ ናት የተጠቀለለች ናት ብላት አለኝ። በላሁት። አዎ እንደ ማር ጣፈጠኝ፣ ሆዴንም ሞላው። ይህንን ግን ለብቻ አታስቀረው፣ ሂድና ለሰዎች ተናገር አለኝ። እኔም ሄጄ ደግሞ መሰከርኩ ተናገርኩኝ አለ። የሰማነውን እንድንመሰክር የአምላካችን የእግዚአብሔር መልካም ፈቃዱ ይሁንልን። እንግዲህ መጽሐፍ ስናነበው እንዲህ ነው የሚያስረዳን። አሁን ትልቁ ችግር በሳይንሱም ዓለም ሰዎች ይማራሉ። ደብተር ይዘው ይሄዱና መጽሐፍ ይዘው ይሄዱና ይማራሉ። እዚያም አዎ ይቀመጣሉ። መጥተው በቤቱ ጠቅልለው አስቀምጠው እንደገና ወደ ትምህርት ቤት ሲሄዱ ያነሱታል እንጂ መጽሐፉን ማንበብና ማስተዋል አልቻልንም። እንደ ሃይማኖት የሃይማኖት መጽሐፎች እንደ ሀገርም የሳይንስ መጽሐፎችን ጥሩ አድርጎ የተማረ ትምህርት እኮ ኮራጅ አይሆንም እኮ አይደል እንዴ? አስኮራጅ ነው የሚሆነው። አዎ ተማሪ አይሆንም፣ ማስተማሪ ነው የሚሆነው። የሚቀረን ግን ማስተዋል ነው የሚቀረን ማለት ነው። ማስተዋሉን የምናንብበት የምናጠናበት ዘይቤ የምንይዝበት አይምሮ የለም። የባከነ አይምሮ ነው የያዝነው። ያለው ቀሪ ሂሳብ እንላለን ሞባይል ላይ፣ የእኛ ላይ ያለቀ ቀሪ ሂሳብ አለ። የህሊና፣ የአእምሮ፣ የፍቅር፣ የሰላም፣ የይቅርታ አዎ ቀሪ ሂሳብ ያሳውቃል። እዚህ ጋር እንደው ምናልባት እንደ ሞባይል ስለማይጮህ ነው እንጂ ነገር ግን ጭንቅላታችን ላይ ህሊናችን ላይ ይጮሃል ማለት ነው። ይህንን ነው የሚናገረው። በሌላ መልኩ ሚክያስ 3:16 ላይ እንዲህ የሚል ነገር አለ። እግዚአብሔርን ለሚፈሩ ስሙንም ለሚያስቡ የመታሰቢያ መጽሐፍ በፊቱ ተጻፈ ይላል። አሁን ገድላት ምንድን ናቸው? እግዚአብሔርን ለሚፈሩ የመታሰቢያ መጽሐፍ ተጻፈላቸው። መጽሐፋዊ እኮ ነው። ታምር ብንል ታምር ማለት ምን ማለት ነው? አንድ ሰው ሰርቶት ያለፈ ነው እኮ። ለምሳሌ አንድ ወታደር ቢሞት ታሪኩ ይነገራል አይደል? አንድ ንጉሥ ቢሞት ታሪኩ ይነገራል። አንድ ባለጸጋ ቢኖር እናት አባቱ፣ የተወለደበት ዘመን፣ የሰራው ስራ፣ የወለዳቸው ልጆች፣ አሁን እነዚህ ሁሉ ይነገራል። ታምር ማለት እኮ ለምሳሌ አንድ ሰው የሚሰራው፣ ለምሳሌ አሁን በዓለም ደረጃ ላይ ሩጠው የቀደሙ ብዙ አትሌቶች አሉ አይደል? የእነዚያ እኮ ታሪክ እኮ በማያውቁት አየር፣ በማያውቁት መንገድ፣ በማያውቁት ጎዳና ሩጠው ቀድመው የወርቅ ዋንጫ አመጡ። ይሄ እኮ ታምር እኮ ነው እንዴ! አገሩ ላይ ሩጦ ያልቀደመ በሰው ሀገር ላይ ሄዶ ሩጦ ከቀደመ ታምር እኮ ነው እኮ። እንደገና ደግሞ የሚገርመው ነገር ባዶ መሬት ላይ እህል ዘርቶ አብቅሎ በአንዷ ማዳበሪያ ዘር 50 ኩንታል እህል ማግኘት እኮ ተአምር እኮ ነው። በማን? በእግዚአብሔርና በገበሬው መካከል ማለት ነው። ትንሽ ወረት ይዞ ትልቅ ትርፍ አግኝቶ ነግዶ ራሱን መለወጥ መቀየር ተአምር እኮ ነው። ይሄ እኮ ነው። ድሃ ነበረ፣ ሰራ፣ ተለወጠ፣ ባለጸጋ ሆነ። ይሄ እኮ ነው ታምር። ሌላ ምን አለው? ራቄ ወፃእከ እምከርሠ እምየ ወራቄ እትመየጥ ውስተ ማሕፀነ ምድር። ሰው ከእናቱ ማሕፀን ሲወጣ ራቁቱን ነው አይደለም እንዴ? ራቁቱን ነው። ስለዚህ ራቁቱን የወጣ ሰው ሰርቶ ተለውጦ ተአምር ፈጥሮ ተአምር ሰርቶ አዎ ራሱን ለውጦ ሰው ቤተሰቡንም አስተዳድሮ ሌላ ደግሞ ለሀገር ጥገኛ ካልሆነ ለማህበረሰብ ለማኝ እየሆነ የማያሳቅቅ ከሆነ ራሱን ችሎ ሰውን የሚረዳ ከሆነ ታምር እኮ ነው። ትናንት ድሃ ነበር፣ ዛሬ ባለጸጋ ሆነ። ትናንት ከታች ነበር፣ ዛሬ ከላይ ሆነ። ትናንት ከኋላ ነበረ፣ ዛሬ ከፊት ሆነ። ይህ እኮ ነው የሚጻፈው ማለት ነው። ስለዚህ ገድላት ስንል፣ ተአምራት ስንል፣ ድርሳናት ስንል እነዚህ የሰው ልጆች ከእግዚአብሔር ጋር ተጣብቀው እግዚአብሔርን ወደው በፈቃደ እግዚአብሔር በእግዚአብሔር ቸርነት በሕገ እግዚአብሔር በትእዛዘ እግዚአብሔር ተጉዘው መልክ ተራራውን ለወጡ፣ ወንዙን ለተሻገሩ፣ ሜዳውን ለሮጡ፣ ሰንበትን ላከበሩ፣ ሰው ለወደዱ፣ ላዘኑ፣ የታሰረውን ለጠየቁ፣ የታረዘውን ላለበሱ፣ ያጣውን የጎበኙ፣ እንደገና ደግሞ የወደቀውን ያነሱ፣ የሞተውን የቀበሩ ለእነዚህ መታሰቢያ እንዲሆናቸው መጽሐፍ ተጻፈላቸው ነው የሚለው። ሌላው የሐዋርያት ሥራ ምዕራፍ 8 ቁጥር 30 ላይ እንዲህ የሚል አለ። ኢትዮጵያዊ ጃንደረባ ባኮስ ከኢትዮጵያ ወደ ኢየሩሳሌም ሄደ ይላል። ሄደና በመርከብ ውስጥ አዎ የሐዋርያት ሥራ ምዕራፍ 8:30 ላይ ያነብ ነበረ። ያም የነቢዩ ኢሳይያስ ትንቢት ነው። ምን ይላል? እንደ በግ አዎ ተቅበዘበዘ፣ አፉንም ከፈተ፣ በሸላቾቹ ፊት ዝም እንደሚል መስቀል አሸክመው ተራራ አውጥተው ሲሰቅሉት ሲገርፉት ዝም አለ። አዎ ያንን መከራውን ሲያነብ አዎ ፊልጶስ የተባለ ሐዋርያ ገባና የምታነበውን ታውቀዋለህን አለው። ያለ አስተማሪ እንዴት አውቀዋለሁኝ? ያለ ተርጓሚስ እንዴት እረዳዋለሁ? ብሎ መልሶ የኢትዮጵያ ታሪክ ይሄ ነው። ዛሬ ያልተማረ ሁሉ ተምሬያለሁ፣ ያላወቀ ሁሉ አውቄያለሁ፣ ያልተረዳ ሁሉ ተረድቻለሁ እያለ ያስቸግራል። ነገር ግን የትናንት የኢትዮጵያ ታሪክ ይሄ ነው ማለት ነው። ስለዚህ ምን አለ? እንግዳስ ስማኝ አድምጠኝ አለ። አስተማረው። ከመርከብ ወረዱ፣ ውሃ አገኙ። እንዳልጠመቅ የሚከለክለኝ ማን ነው አለና ጠየቀ። ባኮስ ጃንደረባ፣ አይ ካመንክ ይሆንልሃል ይደረግልሃል አለው። ተጠምቆ በ34 ዓመተ ምህረት ጥምቀትን ከኢየሩሳሌም ወደ ኢትዮጵያ ይዞልን መጥቷል ማለት ነው። የቅዱሳን አባቶቻችን በረከት በሕይወታችን ላይ ይደርብን። የመጨረሻው አንድን ጨምርና እንጨርስ። ራእይ 1:11 ላይ ይህን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ እንደፈለገ ሊተረጉም አይገባም ይላል። አሁን አንዳንድ ጊዜ ዓለምም ሀገርም የተቸገረችው ሰው መጽሐፍን እንደፈለገው እየተረጎመው ነው። ሰው እንኳን መጽሐፍ ሰው እንደፈለገ አይተረጎምም። ባለባበሱ፣ ባነጋገሩ፣ ባረማመዱ አለባበሷ እንዲህ ነውና ይህች ናት፣ አለባበሱ እንዲህ ነውና ይሄ ነው፣ አነጋገሩ ይሄ ነው ብሎ በመላምት ዝም ብሎ አለባበሱን አይቶ አነጋገሩን አይቶ ሰውን በተለያየ ነገር መፈረጅ፣ ማስቀመጥ፣ መሳል አያስፈልግም። የኛ የትውልዱ ችግር ግን ይሄ ነው። ለምሳሌ አንድ ሰው የሌላ ሰው ኮርጆ ወይም copyright አድርጎ ለብሶ ቢታይ ኧረ ይህ ሰው እንዲህ ነው፣ ይቺ ሴት እንዲህ ናት የማለት ባህሪ አለን። ለምሳሌ አንዳንድ ሰዎች ጋር በሃይማኖት ከማይመስሉ ሰዎች ጋር ሲጓዝ ወይም ስትጓዝ ቢያይ መቼ እንዲህ ሆነ መቼ እንዲህ ሆነች የሚል የመፈረጅ ባህሪ አለ። ነገር ግን እንደዚያ አይደለም። ስለ ወጥ ማውራት ያለበት ወጡን የቀመሰው ነው። ስለ እንጀራው መናገር ያለበት እንጀራውን የጋገረውና የበላው ነው። ስለ ሞተ ሰው መናገር ያለበት የቀበረ ነው። ማርዳትም ያለበት የነበረ ነው። አሁን ላይ ግን የሀገርና የዓለም ችግር ያልቀበረ ያወራል፣ ያልነበረም ደግሞ ያረዳል። ለዚህ ነው ዛሬ በሀገራችን በኢትዮጵያ ብዙ ሰዎች ሞቱ ተብሎ ድንኳን ተደኩኖ ከተለቀሰ በኋላ አለው እያሉ ይመጣሉ። ይገርማል። እና ዓለም ትልቁ ችግሯ ይሄ ነው ማለት ነው። እና መጻሕፍትን ስናነባቸው እንዲህ አይነት ታሪክ አላቸው ማለት ነው። መጽሐፍ ልናነብ ልንተረጉም የሚያነቡ ሰዎች እንዲያስተምሩን እድል መስጠት አለብን። አሁን ለመጽሐፍ መጻሕፍት ማንባብ ምንም ይሁን ምን፣ በነገራችን ላይ ኢትዮጵያ ላይ የማንኛውም ሃይማኖት መጽሐፍ የማንኛውም ባህልና ስርዓት አይጋፋም። ትልቁ ችግር የአእምሮ ችግር ነው የሚጋፋው፣ የህሊና ችግር ነው እንጂ ማንኛውም የተጻፈ መጽሐፍ አንዱ የአንዱን አይጋፋም። ምናልባት ደንበር ይኖረዋል፣ ልክ ይኖረዋል፣ መጠን ይኖረዋል። ግን ውስጡን ስታዩት በእውነት የኢትዮጵያዊ ከሆነ በሃይማኖትም ይሁን በማንኛውም ደረጃ ላይ ማንንም ማን የሚጋፋ የለም ማለት ነው። ያንን ጠብቆ የሚኖር ነው ያለው ማለት ነው። እና ይህንን አውቀን እንድንረዳ እግዚአብሔር አምላክ ሁላችንን እንዲያስተምረን መልካም ፈቃዱ ይሆንልን። እንግዲህ ወንጌሉ ዘወርቅ ይላል አባት ምንድን ነው? ሐምሌ 16 በዚች ቀን ቅዱስ አባት ወንጌሉ ዘወርቅ የተባለ ዮሐንስ አረፈ ይላል። ይህም ቅዱስ ከሮሚ ሀገር ነበር። አባቱም አጥራቤዎስ የሚባል ባለጠጋ ነው። የእናቱ ስም ብዱራ ይባላል። እንዲማርም ለመምህር ሰጡት። ቅዱሳት መጻሕፍትንም ተማረ። አሁን ትልቁ ዓላማ ነው እንግዲህ ቅዱሳት መጻሕፍትን ተማረ። ከዚህ በኋላ ገበታው የወርቅ የሆነ ወንጌልን ያሰራለት ዘንድ አባቱን ለመነው። ወንጌሉ ዘወርቅ ገበታው የወርቅ ዛሬ በቤተክርስቲያናችን ይሄ አራቱ ወንጌላውያን ይሄ ትልቁ መጽሐፍ በግሪክ ወርቅ የተለበጠ የምናየው መጽሐፍ እንግዲህ እንደዚያ ማለት ነው። ከዚህ በኋላ ይላል ገበታው የወርቅ የሆነ ወንጌልን ያሰራለት ዘንድ አባቱን ለመነው። አባቱም እንደፈለገው አሰራለት። ሁልጊዜም ያነብ ነበረ። በሚያነብ ጊዜ አባቱና እናቱ ደስ ይላቸው ነበር። ይሄ ነው። አሁን እንደው ብዙ ጊዜ እኛ ዋጋ የምንከፍለው ልብስ ለማልበስ፣ ጫማ ለመግዛት፣ ምግብ ለመመገብ፣ ያነሰ የበዛ እንደው ከማን ያንሳል ልጄ ብለን የምናደርገው እንጂ፣ አዎ የትናንት አባቶቻችን ልጆቻቸው በምግብ ደረጃ በልብስ ደረጃ እንዲታረዙ እንዲቸገሩ አይፈልጉም። ግን ደግሞ ትልቁ ምንም ይሁን ምን በሚከተለው ደረጃ ላይ መጽሐፍ ሃይማኖታዊም ይሁን ሳይንሳዊ ልጆቻቸው እንዲያነቡላቸው እንዲያውቁላቸው ይፈልጋሉ የትናንት አባቶች። ዛሬ ላይ ግን ትምህርት ቤት ሄዶ መጣ መሄዱን መምጣቱን እንጂ መከታተሉ ብዙ የለም። አስተማሪውም አይከታተልም። እናትም አባትም ወጥቶ ሄዶ ትምህርት ቤት ደብተር ይዞ ዩኒፎርም ለብሶ ደርሶ መምጣቱን እንጂ ምን ያክል ተማረ፣ ምን ያክል አወቀ የሚለው ነገር ብዙ የለም። አስተማሪውም ያው ደመወዙን በወር ማግኘቱንና blackboard ላይ መጻፉንና ይልቁንም እየተማሩ ነው ማለቱን እንጂ እንደገና ፈተና ሲመጣ ኮፒ እንትን አትኮርጁ እንዲህ አታድርጉ የሚለውን ቋንቋ ከመናገር ውጭ ተቆጣጥሮ የማስተማሩ በጾታም ይሁን በተለያየ ነገር ጾታዊ ትንኮሳም ቢሆን ሃይማኖታዊ ትንኮሳ ወይም ደግሞ የቋንቋ ትንኮሳ፣ የሀገር ትንኮሳ፣ የባህል ትንኮሳ እንዲህ አይነቱን ነገሮች ተቆጣጥሮ አንዲት ኢትዮጵያ ለሁሉም የምትበቃ ሀገር መሆኗን እንኳን የኢትዮጵያ ልጆች በውጭ ዓለም ላይ ሄደው እየኖሩ አገራቸው ላይ እንዴት በሰላም አይኖርም የሚለውን መምህር የሃይማኖትም ይሁን የሳይንስ መምህር የሀገር ሽማግሌ የሚሆን ማህበረሰብ ማስተማር አለበት። ስለዚህ ምን ይላል? ወንጌሉን ሲያነብ እናትና አባቱ ደስ ይላቸው ነበር ይላል። በዚያም ወራት ወደ ኢየሩሳሌም የሚጓዝ መነኩሴ ወደ እነርሱ መጣ፣ በእነርሱም ዘንድ አደረ። ከቅዱስ ዮሐንስ ጋር ተነጋግሮ የምንኩስና ሥራ አዎ አመሰገነለት። ይህን ዓለም እስከ ናቀና እንደ እርሱ መነኮስ ይሆን ዘንድ እስከወደ ድረስ ልቡን ማረከው ይላል። አያችሁ፣ ወንጌል እያነበበ ሲሄድ ከመጽሐፉ የተረዳው ነገር ቢኖር ዓለምን መናቅ ነው። ከእግዚአብሔር ጋር መጣበቅ ነው። ከእግዚአብሔር ጋር መኖር ነው። አዎ ለዚህ ነው በወንጌሉ ዓለሙኒ ኃላፊ ንብረቱኒ ኃላፊ እስመ ኩሉ ኃላፊ ውእቱ። ወንድሞቼ ሆይ ዓለምን አትውደዱ፣ ዓለሙም ያልፋል፣ ንብረቱም ያልፋል፣ ሁሉም ያልፋል። የማያልፈው የእግዚአብሔር ቃል ብቻ ነው። ይህንን ነው እንግዲህ ወንጌል ስናነብ መጽሐፍ ስናነብ ምንም ይሁን ምን ዓለምን እንድንንቅ፣ ሰውን እንድንወድ፣ እግዚአብሔር እንድናከብር ነው የሚነግረን። ያን ጊዜም ያ መነኮስ ወደ ኢየሩሳሌም ተጓዘ። ሁለተኛም ተመልሶ እንደ ልማዱ በእነርሱ ዘንድ አደረ። ቅዱስ ዮሐንስም መነኩሴው ወደ ገዳሙ ይወስደው ዘንድ ፈለገ። መነኩሴውም አባትህን እፈራዋለሁ፣ ልወስድህ አይቻለኝም አለው። ቅዱስ ዮሐንስም ከእርሱ ጋር እንዲወስደውና ነፍሱን እንዲያድን አማለው። ለምን ተማርኳላ። ያነበበው ምንድን ነው? ወንጌል ነው፣ ፖለቲካ አይደለም፣ ባህል አይደለም፣ ስርዓቱ አይደለም። ሃይማኖታዊ ወንጌል ነው ያነበበው። ዓለምን መናቅ ነው ያስተማረው። አዎ እግዚአብሔርን መውደድ ነው ያስተማረው። ከሰው መራቅ ነው፣ ከክፉ መራቅ ነው፣ ከዓለም አለባበስ፣ ከዓለም አመጋገብ፣ ከዓለም ኑሮ ነው ያ ወንጌል ያስተማረው ማለት ነው። ከዚህ በኋላ በስውር ወሰደው፣ በመርከብም ተጭነው ያ መነኮስ ወደሚኖርበት ገዳም ደረሱ። የገዳሙም አበምኔት የወጣቱን ዮሐንስን መልኩን አይቶ አደነቀ። በጣም ቆንጆ ነበረ። ዛሬ ዓለም ሰው በመልክ ኃጢአት ሲሰራ ነው የሚለው። በመልኩ፣ በደምግባቱ፣ በሀብቱ፣ በስልጣኑ፣ በንብረቱ። አዎ የትናንት አባቶቻችን ግን ደምግባታቸው፣ መልካቸው፣ ሀብታቸው፣ ንብረታቸው ለሃይማኖታቸው፣ ለአምልኮታቸው መሰናክል አልሆነባቸውም። ብዙዎችን ስንመለከታቸው ኢትዮጵያ ላይ እነ ቅዱስ ላሊበላ፣ እነ ቅዱስ አርቤ፣ እነ ነአኩቶ ለአብ ስንመለከታቸው 40 40 ዘመን ሀገራቸውን በሃይማኖትና በዚህ በሀገራዊ መንግስት ይዘው የኖሩት በማንኛውም ነገር ሕዝብን ማገልገል ዝቅ ብሎ እግር አጥቦ አዎ ከእግዚአብሔር ጋር ማገናኘት እንደሆነና በረከት ማግኘት እንደሆነ አምነው ሕዝባቸውን አስጨንቀው ሳይሆን አስደስተው፣ አስርበው ሳይሆን አብልተው፣ ተስፋ ሰጠው ሳይሆን በእውነት የሚሰጠውን ነገር እያደረጉ ከእግዚአብሔር ጋር እያገናኙ ሀገራቸውን ከውጭ ወራሪ ጠብቀው ከሀገር ጥላቻ ማስወግደው በሰላም የመሩ ሰዎች ናቸው ማለት። ከዚህ በኋላ በስውር ወሰደው፣ በመርከብም ተጭነው ያ መነኮስ ወደሚኖርበት ገዳም ደረሱ። የገዳሙም አበምኔት የወጣቱን ዮሐንስ መልኩን አይቶ አደነቀ። ቅዱስ ዮሐንስም የምንኩስና ልብስ ያለብሰው ዘንድ አበምኔቱን ለመነው። አበምኔቱም ልጄ ሆይ የምንኩስና ሕግ እጅግ ጭንቅ ናት እኮ አለው። አብዝቶም በለመነውና ግድ ባለው ጊዜ ራሱን ላይቶ አመነኮሰው ይላል። እንዲህ ምን ይደንቃል! ዮሴፍ በፈርዖን ቤት በገባ ጊዜ እኮ ፈርዖን የእኛ ስርዓት ራስን ተላይቶ ነው ወደ እኛ መምጣት የሚቻለው ብሎ የዮሴፍን ራስ ላይቶ ፈርዖን ህልሙን እንዲተረጉምለት አድርጓል ማለት ነው። ይህንም አደረገ። ከዚህ በኋላ ከጾም ከትጋትና ከሐዘን የተነሳ ስጋው ደርቆ አጥንቶቹ እስከሚታዩ ድረስ በብዙ ተጋድሎ ተጸመደ ይላል። አበምኔቱም ልጄ ሆይ ለሰውነትህ እዘን ድካምንም ቀንስ፣ መነኮሳቱም ሁሉ እንደሚሰሩት ስራ ስራ እያለ ያጽናናውና ይመክረው ነበረ። መነኮሳቱ ሁሉ እንደሚሰሩት አዎ ሲጾሙ ይውላሉ። ማታ ላይ ደወል ይደወላል። መቁኑን አለች ያችን ይበላሉ፣ ውሃ ይጠጣሉ። አንተም እንደነሱ ሁን እንጂ 24 ሰዓት ሰውነትህን በረሃብ አትግደል። አንተ ለዚህ አልበቃህም። ያን የሚያደርጉ በገዳም ውስጥ ያሉ፣ ጫካ ውስጥ ያሉ፣ ከዚህ ተለይተው የሚኖሩ አሉ። አንተ ግን በመነኮሳት መሃል ነው ያለውና እንደነዚያ ስራ፣ አትክልቱ ቦታ ላይ፣ በጸሎት ቦታ ላይ፣ እንደ በደወሉ ቦታ፣ በሁሉም ነገር ከመነኮሳቱ ጋር ሁን፣ የመነኮሳቱን ስራ ስራ። በዚህ ተጋድሎ 7 ዓመት በሆነው ጊዜ ከእነርሱ በረከትን ትቀበል ዘንድ ከመሞት በፊት ወደ አባትና እናት ሂድ የሚል ራእይ አየ። ይህንንም ራእይ በሦስት ሌሊቶች ውስጥ አየ። ለአበምኔቱም እንዴት እንዳየ ነገረው ይላል። አበምኔቱም ይህ ራእይ ከእግዚአብሔር ዘንድ ስለሆነ ልትሄድ ይገባሃል አለው። የሚገርም ነገር ነው። ትናንትናም እኮ ገብረ ክርስቶስን ስናይ በሌላ ቦታ ሂዶ ሲጸልይ ከቆየ በኋላ ወደ እናት አባቱ ሂዶ ለእናት አባቱ በረከት እንዲሆን አድርጎታል እግዚአብሔር። ከገዳሙም በወጣ ጊዜ አንድ ምስኪን ሰው ጨርቅ ለብሶ አገኘ። የእርሱንም ልብስ ሰጥቶ ጨርቁን ወሰደ ይላል። የእርሱንም ልብስ ሰጥቶት ጨርቁን ወሰደ። አዲሱን ለሱ ሰጠና አሮጌውን የተቀደደውን ወደ ራሱ አደረገ። የትናንት አባቶቻችን እንደዚህ ነው። ዛሬ ትውልዱ የሰው ልብስ ይቀማል፣ የሰው ሞባይል ይቀማል፣ የሰው ሀብት ይቀማል እንጂ አይሰጥም። ነገር ግን እንካ የሚል እንጂ አምጣ የሚል ብዙ በሃይማኖት ውስጥ አስፈላጊ አይደለም። የሚሰጥ እንጂ የሚቀማ አያስፈልግም። የሚመጸውት እንጂ የሚሰርቅ አያስፈልግም። የሚያድን እንጂ የሚገድል አያስፈልግም። ይህን ነው የሚናገረው ማለት ነው። ወደ አባቱ ቤትም በደረሰ ጊዜ በትንሽ ጎጆ ውስጥ በአባቱ ደጅ በጾምና በጸሎት በስግደት እየተጋደለ ባሮች ከአባቱ ማዕድ የሚጥሉትን ፍርፋሪ እየተመገበ 7 ዓመት ኖረ ይላል እንደ ገብረ ክርስቶስ። ይህን ታሪክ ጥቅምት 14 ገብረ ክርስቶስ የምናየው ነው። በአባቱ ቤት ተመልሶ ሲቀመጥ የአባቱ ውሾች አወቁት ገብረ ክርስቶስን። አባቱና እናቱ ወንድሞቹ አላወቁትም። ነገር ግን ከውሾቹ የሚተርፈውን አብሮ ይበላ ነበር ነው የሚለው ገብረ ክርስቶስን። እናቱም በአንጻሩ ስታልፍ የሚከረፋ ሽታው ያስጨንቃት ይሸት ነበር። ሰውነቱ በጣም ታጥቦ ስለማያቅ ያስቸግር ነበርና እናቱ በአንጻሩ ስታልፍ የሚከረፋ ሽታው ያስጨንቃት ነበር። እረፍቱም በቀረበ ጊዜ የእግዚአብሔር መልአክ ከ7 ቀን በኋላ ከዚህ ዓለም ትወጣለህ ብሎ ነገረው። ያን ጊዜም ወደ እናቱ ልኮ ልመናውን ልትሰማ ወደ እርሱ መጣች። ልጇም እንደሆነ ፈጥኖ አልነገራትም። ነገር ግን በዚያች በታናሽ ማደሪያ ውስጥ በላዩ ባለ ጨርቅ እንድትቀብረው የለበሰውንም ጨርቅ እንዳትለውጥ አማላት። ከዚህም በኋላ ያንን የወርቅ ወንጌል ሰጣት። እንዲህም አላት፣ ይህን መጽሐፍ አንብቡ እኔንም አስቡኝ። ወንጌሉ ዘወርቅ የተባለው እንግዲህ ነው። ለአባቱን የወርቅ ገበታ ያለው ወንጌል እንዲኖረኝ እፈልጋለሁና ወንጌሉ አለኝ፣ ገበታውን የወርቅ አድርግልኝ ብሎ የወርቅ ገበታ ያስደረገው ይሄ ወጣት መጨረሻ ላይ ለእናቱ በለበስኳት ጨርቅ፣ እቺ ጨርቅ ትዝ ካለችን ከገዳሙ ሲወጣ አንድ አሮጌ ጨርቅ የለበሰ ወጣት አገኘ። የእሱን አዲሱን ሰጠና አሮጌውን የተቀዳደደውን ለብሶ ሄደ። 7 ዓመት ከእናት አባቱ በር ላይ ለብሷት ኖረ። አቧራ ተራገፈበት፣ ቆሻሻ ተጣለበት፣ ውሃ ተደፋበት። በዚች ልብስ በእናቴ በር ላይ መከራ ያየሁባት፣ አዎ የለመንኩባት፣ አዎ ከውሾች ጋራ ይልቁንም ደግሞ የሰበሰ እንጀራ ፍርፋሪ እየተጣለ ቆሻሻ ውሃ እየተደፋብኝ ለብሻት በቆየኋት ልብስ በዚሽ ቅበሪኝ አለና ከዚያ በኋላ ያንን የወርቅ ወንጌል ሰጣት። እንዲህም አላት፣ ይህን መጽሐፍ አንብቡ እኔንም አስቡኝ አላት። አባቱም በመጣ ጊዜ ያንን የወርቅ ወንጌል አሳየችው። እርሱም ለልጁ ያሰራለት ወንጌል እንደሆነ አወቀ ይላል። እናት አባቱ እስከዚያ ድረስ ሲቀመጥ ሳያውቁት አሁን ሊሞት ሲል ግን ሊገለጥ ነው። እንግዲህ ለእናቱ ይህን ወንጌል አንብቡት ብሎ ሰጣት። አባቱም በመጣ ጊዜ ያንን የወርቅ ወንጌል አሳየችው። እርሱም ለልጁ ያሰራለት ወንጌል እንደሆነ አወቀ። አባቱና እናቱም ወደ እርሱ ሄደው ስለ ልጃቸው ጠየቁት። እርሱም ከዚህ ጨርቅና ከዚህ ትንሽ ማደሪያዬ ውስጥ በቀር በሌላ እንዳትቀብሩኝ ማሉልኝ አላቸው። በአማላቸውም ጊዜ እርሱ ልጃቸው እንደሆነ ነገራቸው። ያን ጊዜም ጮኹ፣ መሪር ልቅሶንም አለቀሱ። የሮሜ ከተማ ሽማግሌዎችና ሕዝብ ሁሉ ተሰበሰቡ። 7 ቀንም ሲፈጸም ቅዱስ ዮሐንስ አረፈ። እናቱም መሐላዋን ረስታ አስቀድማ ለሰርጉ ያዘጋጀቻቸውን ያማሩ ልብሶች አውጥታ ገነዘችው። አቤት እናት! ትናንትና ምላለች፣ እሺ ብላለች። ልጇ አልመሰላትም፣ ያወቀችው አልመሰላትም። መንገድ የሚሄድ መንገድ የጠፋው ወደ መንገድ በመንገድ እየተጓዘ መንገድ ላይ ያረፈ ወይም ደግሞ ሊሞት የተዘጋጀ ወይም ደግሞ ቀኑ የደረሰን የመሰላት እንጂ የእሷ ልጅ እንደሆነ አላወቀችም። አባት ግን ወንጌሉን ሲያዩ የእሱ ልጅ እንደሆነ አወቀው ነው ይላል። እናቱ ግን መሐላዋን ረስታ ልጇ መሆኑ የሞተው ስታውቅ መሐላውን ረስታ ምን አደረገች ነው የሚለው። እነሆ ያማሩ ልብሶች ለሰርጉ የተዘጋጁትን አመጣችና አጥባ አባቱ ከፍኖ እንዲቀበር ልታደርግ ነው ማለት ነው። በዚያችም ጊዜ ታመመች ይላል። ወዲያው ነው ምንድነው የሚለው? እናቱ መሐላዋን ረስታ አስቀድማ ለሰርጉ ያዘጋጀችውን ያማሩ ልብሶች አውጥታ ገነዘችው። በዚያችም ጊዜ ታመመች። አባቱ ግን መሐላውን አስታውሶ እነዚያን ያማሩ ልብሶች አስወገደ፣ በጨርቆቹም ገነዙት። በዚያም በትንሹ ማደሪያውም ውስጥ ቀበሩት። ከስጋውም በሽተኞች የሚፈወሱበት ታላቅ ድነት ተገኘ። ከዚህ በኋላ በስሙ ያማረች ቤተክርስቲያን ሰርተው ስጋውን በውስጧ አኖሩ። ከእርሱም ታላላቅ ድንቆችና ታምራቶች ተገለጡ። ወንጌሉ ዘወርቅ ሐምሌ 16 ቀን ወንጌሉ ዘወርቅ ድንቅ የሆነና ባለታሪክ ሐዋርያ ማለት አስተማሪ ማለት ነው። ሐዋርያ ማለት መናኝ ማለት ነው። መናኝ በዚህ ቀን ይታሰባልና እኔና እናንተ ከክፉ ነገር ሸሽተን፣ እኔና እናንተ ከሐሜት ሸሽተን፣ እኔና እናንተ ከመገዳደልና ከመለያየት ሸሽተን፣ እኔና እናንተ ለእግዚአብሔር ክፉ ከመሆን በጎነትን አመርጠን የእግዚአብሔር ልጆችን እንድናልፍ የአምላካችን የእግዚአብሔር መልካም ፈቃዱ ይሁንልን። ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። ቤተሰብ ሁኑ። እግዚአብሔር አምላክ መልካም ቀን ያድርግልን። 11 ሰዓት ላይ በደብረ ይባቤ ቅዱስ ያሬድ ቤተክርስቲያን አዲስ አበባ ከ11 ሰዓት ጀምሮ በሳምንታዊ ልዩ ጉባኤ እንገናኛለን። እስከዛው ድረስ ግን እግዚአብሔር አምላክ።